አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ። ላለውኝ ዛሬ ማሳያችሁ ፒዛ ነው። ፒዛ ይሄ 3 ኩባያ ዱቄት እዚህ ያለኝ እዚህ ጨምራለሁ። حليب ኒዶ ማለት ነው። ኒዶ 2 ማንካ ጨምራለሁ። ጨው ጨምራለሁ ሳይበዛ አንዲት ማንካ በትንሿ ማለት ነው። ስኳር ጨምራለሁ በትንሿ ማንካ አንድ። Baking powder ጨምራለሁ። Baking powder አንድ ማንካ በትንሹ። خميرة ጨምራለሁ አንድ ማንካ በትንሿ ማለት ነው። ይሄ አንድ ማንካ በትንሿ خميرة። Baking powder ስላለው መብዛት የለበትም። ዘይት ጨምራለሁ። ዘይትም ትንሽ አንድ በሻይ ቡሿ ማለት በሻይ በምንጠጣባት ኩባያ በሷ ትንሽ ሳይበዛ አንድ ጨምራለሁ። ከዛ ይሄን አንድ ላይ አደባልቀዋለሁ ማለት ነው። ጨው ጨምሬያለሁ፣ ስኳር፣ حليب ኒዶ፣ خميرة፣ baking powder፣ ትንሽ ስኳር፣ ጨው ጨምሬያለሁ። አንድ ላይ አደባልቀውና ትንሽ ለሰስ ባለ ውሃ አቦካዋለሁኝ ማለት ነው። በጣም ማሞቅ የለበትም ውሃው ለሰስ ያለ ብርዱን የለቀቀ ማለት ነው። በደንብ ቶሎ ኩፍ እንዲልልኝ አቦካዋለሁኝ ማለት ነው። ያው ሞቅ ያለ ውሃ ጨምራለሁ። አቦካሸዋለሁ በደንብ ማለት ነው። ሞቅ ያለ ውሃ ሲሆን ቶሎ ኩፍ ይላል። ካለ زبادي ጨምሩበት። እኔ አሁን ለጊዜው زبادي ስለሌለኝ ነው። ካለ زبادي አድርጉበት። زبادي ቆንጆ ነው። ይኸው እንደምታዩት እንደዛ አሽቸዋለሁ። ብዙ ጊዜ አያችሁት፣ ቆንጆ ነው፣ አሽቸዋለሁ። እኔ ግን ያው ብዙ ጊዜ አጂና ነገር ስሰራ እዚህ ላይ አድርጌ ነው በደንብ የማሸው። ማንኛውንም አጂና ስንሰራ በደንብ መታሸት አለበት። ቆንጆ ነው የሚሆነው። ፒዛም ስንሰራ፣ ሳምቡሳም፣ ፈጣይር ስንሰራ ልክ እንደዚህ በዚህ በደንብ እናሸዋለን። አያችሁት? ማሻአላህ ነው። በደንብ መታሸት አለበት። ለምሳሌ ሳምቡሳ ቡፍ ስንሰራ፣ ፈጣይር፣ ማንኛውንም ነገር አጂና ስንሰራ ልክ ከሰሃኑ ላይ አንስተን እዚህ ጋር ልክ እንደዚህ ማሸት፣ ከዛ በጣም ቆንጆ ነው የሚሆነው ስትሰሩት ልትልና ያችሁት አሁን ይሄ ማሻአላህ ያችሁት ማሻአላህ ይሄ እንደምታዩት ማሻአላህ ነው። ለግማሽ ሰዓት ያክል ልክ እንደዚህ ተዋለ ኩፍ እስከሚልልኝ እስከሚነሳ እንትን አድርጌ እንደዚህ ላይሎ ነገር አለብሰውና ተወዋለሁ ማለት ነው። እስከሚነሳ ይሄ ግማሽ ሰዓት ነው የሚወስድበት። እኔ ስጎን እስከምሰራ ይሄ ኩፍ ይላል ማለት ነው። ግማሽ ሰዓት ነው የሚወስደው። ታው ስጎን ሰርቼ ጨርሻለሁኝ። እኔ ብዙ ጊዜ ስጎ በየቀኑ አልሰራም፣ በምፈልግ ሰዓት ነው። ታውታላችሁ። ይሄንን ቋጥሬ በ freezer ነው የማስቀምጠው። ሽንኩርት በዘይት ጠብሰውና ቡኒ ሲሆን ቲማቲም ፈጭቼ ጨምርበታለሁ። ከዛ በደንብ ከበሰለ በኋላ አውጥቼ ከቀዘቀዘ በኋላ በ خلاط ፈጨውና ቋጥሬ ልክ እንደዚህ እንደምታዩት እየቋጠርኩኝ freezer አስቀምጠዋለሁ ማለት ነው። ምክንያቱም በምፈልግ ሰዓት ፒዛ መስራት ከፈለኩኝ ይችን አንዷን አውጥቼ በረዶ እስከሚሄድ አስቀምጠዋለሁ። ከዛ እጠቀማለሁ ማለት ነው። በማነው ፓስታ መስራት ከፈለኩ ማንኛውንም ነገር መስራት ስትፈልጉ ልክ አውጥታችሁ ከ freezer ትጠቀማላችሁ ማለት ነው። ስራ የሚያቀላል እና እኔ እንደዚህ ነው የምጠቀመው ስላለኝ ያው አወጣሁት ተልጁ ሄደ ያው እንደዚህ ሆኗል ማለት ነው። ኢንሻአላህ ነው የእንትኑ ይኸው እንደምታዩት ይሄ ኩፍ ብሎልኛል። አጂ ነው የእንትን ያለው ቦካውት ማሻአላህ ይኸው ስፖንጅ ሆኗል። ማሻአላህ ኩፍ ብሏል። እዚህ ዘይቱን አቅርብ ያለው ዘይቱን አስወጥና አክደር ማለት ነው የምጠቀመው። እዚህ እንደምታዩት እንትን አለ ጅብና መዘሬላ ጅብና መዘሬላ እኔ ብዙ ጊዜ ልክ ትልቁን እንደገዛሁኝ አምጥቼ freezer አላስቀምጠውም። ከፍዬ ልክ እንደዚህ እንደዚህ ከፋፍዬ አስቀምጠዋለሁ freezer።
አንድ ላይ ልክ አሁን ለምሳሌ 1 ኪሎ ከሆነ የምትገዙት ሞዘሬላው freezer ከገባ አውጥታችሁ ለመስራት ትቸገራላችሁ። ግን በትንሽ በትንሹ አድርጌ እንደዚህ ጠቀልለውና freezer ይቀመጣል። በምፈልግ ሰዓት አውጥቼ ስጠቀም አያችሁት፣ ምንም የመያያዝ ባህሪ የለውም ማለት ነው። አይያያዝም፣ ለስራም ቀላል ነው። እንደዚህ አድርጋችሁ ተጠቀሙ እና ይሄም እዚህ ቀርቧል። እዚህ ቲቫሉ አለ። ቲቫል ያው ራሱ ቲቫሉ ዘይት አያስፈልገውም። ዘይት አልቀባውም። ከታች ዝም ብዬ ዳምጬ ነው እዚህ ላይ የማደርገው ማለት ነው። ያው ይሄ ታውቃላችሁ መቼም ይሄ ቲቫሉ ማንኛውም ነገር ፈጣይርም ሆነ ፒዛም ስትሰሩ አይይዝም። የዚህ አይነት ማለት ነው፣ አይይዝም። አሁን ይሄ ዘይትም ቀቡኝ አይልም። ከታች ዝም ብዬ ዳምጬ ብቻ ነው የማደርገው። ይሄንን ከፍዬ ያው ልክ እንደዚህ ከሆነ በኋላ በዚህ ነው የምዳምጠው። በዚህ በደንብ ዳምጠዋለሁ ማለት ነው። በዚህ ዳምጬ ቲቫሉ ላይ አደርገዋለሁ። ይኸው እንደምታዩት ዳምጬዋለሁኝ። ከዳመጥኩት በኋላ እዚህ ቲቫሉ ላይ አደርጋለሁ ማለት ነው። አንስቼ ከዚህ በጣም መወፈር የለበትም ፒዛው፣ መሳሳሳ ማለት አለበት። ከፈለጋችሁም በክብ በክቡ አድርጋችሁ መጠቀም ትችላላችሁ። ካልፈለጋችሁም እንደዚህ አንድ ለመስራት ከፈለጋችሁ እንደዚህ አንድ መስራት ትችላላችሁ። ይኸው ቲቫሉ ላይ አስቀመጥኩት ማለት ነው። አሁን ስጎን ጨምራለሁ፣ አደርግበታለሁ። ፒዛ በነገራችን ላይ ሳሳ ማለት አለበት እንዳይወፍርባችሁ ማለት ነው። ከወፈረ ልክ እንደ ቂጣ ነው የሚሆነው፣ ዳቦ ነው የሚሆነው እና ሳሳ አድርጉት። ስጎውንም በዛ ቀይ እንዲሆን ማለት ነው። አያችሁት? ስጎው በዛ ማለት አለበት። በጣም ይጣፍጣል በዛ ሲል። ከዛ ይሄን ጥቁር ዘይቱን ጨምራለሁ ማለት ነው። ከዛ አረንጓዴውንም አንድ ላይ በቃ ጅብናውንም ሁሉንም አንድ ላይ ነው የምትጨምሩት። ከዛ ጅብና ጨምራለሁ ማለት ነው። ሞዘሬላ በነገራችን ላይ ይሄን ፒዛውን ልክ አጂናውን ከሰራችሁ በትናንሹ አድርጎ ከተሰራ ሶስ ምናምን አድርጎ ጅብና ሳይደረግበት ማለት ነው። ምንም ስልስ ይሄ ስጎ ሳናደርግ በክብ በክቡ ትንሽ ፍሩም ውስጥ አስገብተን አውጥተን freezer ማስቀመጥ እንችላለን። በምንፈልግ ሰዓት አውጥተን ስጎ እናደርግበትና ጅብና አድርገን በቃ በ5 ደቂቃ ማለት ነው እንጠቀምበታለን። ይኸው እንደምታዩት ልክ ሁሉንም ስጎውንም ጅብናውንም አንድ ላይ ነው የጨመርኩት። አሁን oven ውስጥ ጨምረዋለሁ ማለት ነው። እስከሚበስል እሳት እንትን oven ኑን ቀነስ ታደርጉታላችሁ፣ በጣም ቶሎ እንዳያር ማለት ነው። Oven ውስጥ ጨምረዋለሁ። እንደምታዩት በስሏል። ማሻአላ በጣም ቆንጆ ሆኖ ነው የበሰለው። አንድ ላይ ነው ሁሉንም ያደረኩት። እዚህ እንትኑ ላይ ይሄው ማሻአላ በስሎ አብስዬ ወጥቷል ማለት ነው። በምትፈልጉት ዲዛይን ትቆርጡታላችሁ። በምትፈልጉት እኔ አሁን ልክ እንደዚህ በግማሹ ቆርጠዋለሁ። ቲቫሉ ላይ አትቁረጡ፣ ቲቫሉ እንዳይበላሽባችሁ። ከፈለጋችሁ ሶስት ማዕዘን መቁረጥ ትችላላችሁ። እኔ ግን እንደዚህ አራት ማዕዘን እቆርጠዋለሁ። ማሻአላህ ነው። በጣም ቆንጆ ፒዛ ነው። ስስት ያለ ነው። ማሻአላህ ነው። ማለት ሱጎ ስለበዛ ስታዩት ቀይ ነው። ይኸው ከኋላም እንደምታዩት ማሻአላህ ነው። በጣም ቆንጆ ፒዛ ነው። ሞክሩት።
ውድ ሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አድርጉልኝ ከወደዳችሁት። እኔ እንደዚህ ቆራርጠዋለሁ ማለት ነው። አራት አራት ማዕዘን። አልወፈረ አልቀጠነ፣ በጣም ቆንጆ ነው። የምታዩት ጅብናው ማሻአላህ ነው፣ ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደዚህ አድርጎ እንገድማለን ማለት ነው። ቆንጆ ፒዛ ነው፣ ሞክሩት። ልክ እንደዚህ ተግዲም ይቀርባል ማለት ነው። ይህን ይመስላል የዛሬው ፒዛ። ውድ ሀገሬ ልጆች በያላችሁበት ላይ ጠብቃችሁ like፣ subscribe፣ share አድርጉልኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።